ኢትዮጵያን ለማዳከም ከተሰለፉ ኃይሎች ጋር በመተባበር እንደ ካይሮ ፈጣን የለም። አዲስ ነገር ከናይሮቢና ከኡጋንዳ መሪዎች ተሰማና አልሲሲ ጨጓራቸው ተላጠ። አልሲሲ በሰላም አስከባሪው አሰላለፍ ውስጥ ከፊት ሆኜ እንድሰለፍ ሞቃዲሾ ለምናኛለች። ወልዳ ባታጠባም ፈረንሳይ የጅቡቲ አሳዳጊ ነችና ዛሬም ፓሪስ የምትለውን ጅቡቲ ትሰማለች። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ፕሬዝደንት ኢማኑኤል ማክሮን በስልክ ካስደነገጧቸው በኋላ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ የገቡትን ስምምነት በቅርበት እየተከታተልኩ ነው ማለታቸውን ያወራው አናዶሉ የዜና ወኪል ነው። ከካቢኔ አባላቶቻቸው ሰወር ብለው መኝታ ቤታቸው ውስጥ ተደብቀው ስልክ እየደወሉ እሳቸውና እሳቸው ብቻ ስለሚያውቁት የሰማ ሰው የለም ብለው በድብቅ ሴራቸውን እየሰሩና እያሴሩ፣ በአደባባይ ግን ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋት ሊያመጣ እንደሚችል ተስፋ አላቸው ብሎ ጽሕፈት ቤታቸው የማስመሰያ መግለጫ እንዲያወጣ ያደርጋል። ፕሬዚደንት አልሲሲና ፕሬዚደንት ማክሮን ባለፈው ቅዳሜ በአፍሪካ ቀንድ በጋዛና በሶሪያ ስላለው ሁኔታ በስልክ ውይይት ባደረጉበት ወቅት አልሲሲ በአፍሪካ ቀንድ ያለው መረጋጋትና የግብፅ ብሔራዊ ጥቅም የተሳሰሩ ናቸው ማለታቸውም ተሰምቷል። አልሲሲ በሰላም አስከባሪው አሰላለፍ ውስጥ ከፊት ሆኜ እንድሰለፍ ሞቃዲሾ ለምናኛለች ሲሉ በድፍረት ለማክሮን ሲነግሯቸው ማክሮን እያረፉ እያረፉ እንባቸውን እስከሚጨርሱ ድረስ በሳቅ ከትከትከት ብለው ሲስቁ አልሲሲ ሳይደነግጡ አልቀረም። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከሳምንት በፊት ጅቡቲ ጎራ ብለው ከጅቡቲ ፕሬዝደንት ጋር ሲመክሩ የአፍሪካ የሰላም አስከባሪ ወታደሮችን የሶማሊያንና የኢትዮጵያን የጋራ ጥቅም ላይ ያተኮረው ነጥብ አንስተው በቅርብ ሂደቱን ተከታተል ብለዋቸው ነበር። ወልዳ ባታጠባም ፈረንሳይ የጅቡቲ አሳዳጊ ነችና ዛሬም ፓሪስ የምትለውን ጅቡቲ ትሰማለች። ከዚህ በኋላ በጉጉት ሲጠበቅ የነበረው ለአዲሱ የአፍሪካ ሕብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ፈቃድ የሚሰጠው የጸጥታው ምክር ቤት ጉባኤ ተካሄደ። የአፍሪካ ሕብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የተባለው ሰላም አስከባሪ ኃይል በአውሮፓውያኑ አዲስ ዓመት እንደሚሰማራ ይጠበቃል። በአሁኑ ወቅት ከኢትዮጵያ፣ ኬንያ፣ ኡጋንዳ፣ ብሩንዲና ጅቡቲ ወታደሮች የተውጣጣውን የሰላም አስከባሪ ኃይል የሚተኩትና በአውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ቢሆንም ከዚህ ቀደም በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታ የሶማሊያ መንግስት ወንበሩ እንዲጸና፣ ከቪላ ሶማሊያ ውጭ የሚገኙ ሶማሊያውያን ወንድሞችና እህቶች በአልሸባብ እንዳይገደሉ ኢትዮጵያ ራሷን አስቀድማ ዋጋ ከፍላለች። በካይሮ ምክር የኢትዮጵያን ወታደር አልፈልግም ስትል የሰነበተችው ሞቃዲሾ በአንካራው ስምምነት ስለ ኢትዮጵያ ሰላም አስከባሪ ወታደር እውቅና ሰጣለሁ አለች። ግን ስለ ቀጣዩ አሰላለፍ በይፋ ፈቃዷን አልሰጠችም። እያጤንኮት ነው ስትል ካይሮ ሄደው የኢትዮጵያን ስጦታ የአባይን ውሃ ሲጠጡ የሚናገሩት መያዣ መጨበጫ የሚጠፋባቸው የውጭ ጉዳይ ሚኒስትር አህመድ ፊቅ በአደባባይ የኢትዮጵያን ወታደር አንፈልግም ብለዋል። ጎረቤቷ የሆነችው ፍልስጤም ዜጎቿ በግፍ ሲገደሉ ለቅሶ ሳትደርስ እርሟን የበላች፣ ሲፈናቀሉ ዛሬን እኔ ዘንድ እደሩ ያላለች፣ በጦርነቱ ወላጆቻቸውን ያጡ ጨቅላ ሕፃናትን አንድ ቀን የዱቄት ወተት ልስጥ እያላለች በጭካኔ በሚቀጠቅጣቸው የእስራኤል እጅ ላይ ትታ የጭካኔ ጥጓን ያሳየችው ግብፅ አጉል አዛኝ ቅቤ ጠባሽ ሆነችና የሶማሊያን የባህር ዳርቻ የምጠብቀው እኔ ነኝ አለች። የእሱ ቤት ሲንኳኳ ይሰማል እኔ ቤት እንዲሉ አይነት ቅርበት ላይ ለምትገኘው ፍልስጤም ያልሆነች ለሶማሊያ ልትሆን ብሎ የሚያስብ የዋህ በፋኖስ መብራት ፍለጋ ብታገኝ እዚያው ካይሮ ውስጥ እንጂ የትም አይገኝ። የሶማሊያን የባህር ጠረፍ ከውጭ ጣልቃ ገብነት ለመጠበቅ ቃል እገባለሁ ያለችው ካይሮ ከየትኛው የውጭ ጣልቃ ገብ ኃይል ወይም አገር እንደሆነ ስም ጠቅሳ መናገር ብትችል እሰየው ነበር። ዳሩ በራስ የመተማመን ሁኔታ በውስጧ ከሌለ እንዲህም ማድረግ አይቻላትም። በግብፅ የውጭ ጉዳይ ሚኒስትር ቢሮ የአማካሪው የተቸው መብዛትና የሚዲያው ድምፀት እንቅልፍ ሲነሳቸው ሚኒስትሩ ባድር አብደላቲ ብድግ ብለው ጋሮ የተባለውን የኦንላይን ሚዲያ አስጠርተው ከቀይ ባህር ዳርቻ ካሉት ሀገራት በስተቀር የትኛውም ሀገር መገኘት ተቀባይነት የለውም አሉና ተከታዮችህ ይህንን ሲሰሙ ምን ያህል በጉዳዩ ላይ ትኩረት እንደሰጠነውና እንዳልተውነው ይረዳሉ። ይህ ማለት የሚሰማውን የተቃውሞ ድምፅ ያበርደዋል አሉት። ትዕዛዙን ተቀብሎ ወጣ። ባድር አብደላቲ ይህንን ሲሉ አቻቸው ከሆኑት ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙዓሊም ፊቅ አጠገባቸው ነበሩ። የሁለቱ አብሮ መሆንና ምስላቸው መታየቱ በኦንላይን ከሚተላለፈው መልእክት ጋር ሲደመር ካይሮም ሞቃዲሾም የሚገኙና በቁጣ ግስላ ሆነው የሰነበቱ በረድ ይልላቸዋል የሚለው ታስቦ መሆኑ ነው። ካይሮም ሆነው ይሁን ከካይሮ ከተደወለ ከሞቃዲሾው ጥቅም የካይሮን ጥቅም ለማስጠበቅ መሞከራቸው ዲፕሎማሲያዊ ችሎታቸውን ጥያቄ ውስጥ የሚያስገባ ነው እየተባሉ የሚተቹት የሞቃዲሾው የውጭ ጉዳይ ሚኒስትር ባድር አሏቸው። ካይሮ በነበሩ ጊዜ ነአም አሉ ባድር ፊታቸውን ወደ አህመድ ፊቅ ዘወር አድርገው። አሁን እኛ ለኢትዮጵያ ጥያቄ technical ውይይቶች እየተደረገ ነውና ሶማሊያ ተደራሽነቷን ወደ ንግድ ልትቀይረው ትችላለች አሉ። የባህር በሩን አጠቃቀም ለማለት ነው። የምጸት ሳቅ እንደ መሳቅ ጥርሳቸውን በለጭ አደረጉና ባድር አብደላቲ እርሱስ አስፈላጊ ነው ወይ? ኤርዶጋን ስላለ መሆን አለበት። የታላቂቷን ሶማሊያ ሉዓላዊ ግዛት እኛ እየደገፍናችሁ ከጎናችሁ ሆነን መጠበቅ አይሻላችሁም? አሉና ከመቀመጫቸው ብድግ አሉ። በዚህ ስሜት ውስጥ ባድር ደብሯቸው፣ ፊቅ ደግሞ ሌላ ምን ሊል ነው እያሉ መጫወቻውን እንደተነጠቀ ጨቅላ አይን አይናቸውን እያዩ ቆዩና የሁለገብ ስትራቴጂካዊ ግንኙነትን ለማጠናከር የሚያስችል ነው የተባለውን ፊርማ በመፈራረም አጠናቀቁ። የሶስትዮሽ፣ የሁለትዮሽ፣ የፊት ለፊቶሽ፣ የእጅ አዙሮሽ፣ የካይሮዮሽ፣ የአስመራዮሽ ፊርማ እየተፈረመ አንድ ዓመት አለፈው። ስለ ሐሰትና ስለ ክፋት የሚሆን በመሆኑ እስክሪፕቶው አለማለቁ ወረቀቱ መቻሉ ያሰኛል። በድር አብደላቲ ያወጡት ኃይለ ቃል ያስደነገጣቸው አህመድ ፊቅ እንዲህ አሉ። በአንካራ ስምምነት መሰረት ሶማሊያ ለኢትዮጵያ የንግድ የባህር በር በቀይ ባህር በኩል ሰጥታለች የተባለው ሐሰት ነው አሉ። አህመድ ፊቅ ከቀናት በፊት በግብፅ ጣራ ስር የአባይን ውሃ እየጠጡ ያን ጊዜ አባይ ወስዶት በነበረው የኢትዮጵያ ለም አፈር ግብፅ የለበሰችውን አረንጓዴ ልማት እየተመለከቱ እየተገረሙ እውነትና ፖለቲካ እየተደበላለቀባቸው በነበረበት አጋጣሚ በሰጡት ቃለ መጠይቅ ኢትዮጵያ በቀይ ባህር ላይ የምታገኘው መዳረሻ በንግድ ወደብ ላይ የተወሰነና በሶማሊያ ግዛት ሉዓላዊነት ስር የሚቆይ ይሆናል ብለዋል ተብሎ አንዳንድ ሚዲያዎች ዘግበው ነበር። ይህ አባባላቸው የካይሮን ጉምቱ ፖለቲከኞች ሲያበሳጭ በተሰማ ጊዜ ሐሰት ነው፣ እያጤን ነው እንጂ አልፈቀድንም፣ ድንገት ቢፈቀድም በሶማሊያ ሉዓላዊ ግዛት ስር የሚቆይ ነው አሉ። ካይሮ እፎይ አለች። አልሲሲ ብረቱ ባይ፣ አልሲሲ ዘዴኛው ባይ ተገኘ። ይህ ፍየል ወዲህ ቅዝምዝም ወዲያ የሆነው የአስመራ ሞቃዲሾና ካይሮ መሰንበቻ በፓሪስ ሽቶ መዓዛው የተለወጠ ይመስላል። ቢሆንም ቢሆንም እስካሁን አስመራና ካይሮ ሸሚዝ አልለወጡም፣ ልብስም አልቀየሩም። አሁንም ያኛው መዓዛ ነው እነርሱ ዘንድ ያለው። የተባበሩት መንግስታት በሶማሊያ ሰላም አስከባሪ ወታደር እንዲሰማራ ፈቃድ የሰጠ ጊዜ ምነውቴ ጠንክሮ ላይ ጠነክር በምን ዕዳዬ እገፈግፋለሁ ያለችው አሜሪካ በሚሊዮን ዶላር የሚቆጠር ወጪ ማውጣት አልፈልግም፣ አልችልም አለች። የግብር ከፋዩን ገንዘብ ብቻ ሳይሆን ከብሔራዊ ግምጃ ቤትም ጭምር እያወጣች አሜሪካ ገንዘቡን ተጫውታበታለች።
እንደ አስቸጋሪ ጎረምሳ የሰንደቁ ቁልፍ በባይደን እጅ ስላለ ብቻ እንደፈለጋቸው እየመዠረጡ ሩሲያና ሰሜን ኮሪያ የሚናደዱ እየመሰላቸው ለዩክሬን በትነውታል። አሁን ደግሞ ለሶማሊያ ሰላም ማስከበር ገንዘብ አምጪ ስትባል አሜሪካ ተናደደች። ባይደን እንደሆን ይረሳሉ። አንዳንዴም በሩሲያና በሰሜን ኮሪያ ድርጊት ንድድ ብለው በዋሉና ባደሩ ቀን ይወድቃሉ። አሁን ደግሞ ለሶማሊያ ሰላም ማስከበሪያ ካይሮ በጀቱን ብትበጅተውስ ማውራት አይደለም ለጥ አድርጌ ከፍላለሁ ይባላል። የበጀቱ ጉዳይ እንዲህ አቅምን ሲፈታተን ባለበት ጊዜ ብሩንዲ እንዲህ አለች አሉ። ወትሮም ለኢትዮጵያ ያልሆንሽ ለእኔ ትሆኝኛለሽ ብዬ ነው የልጆቼን ላብና ደም እንዲፈስ መፍቀዴ አለችና እዝን አለች አሉ በሞቃዲሾ። ምክንያቱ ደግሞ ለቀጣዩ ሰላም አስከባሪ የወታደር የሚያዋጡ ሀገራትንና ብዛት የምትወስነው ሞቃዲሾ 1000 ወታደር ብቻ ከብሩንዲ መፈለጓ ነው። ብሩንዲ በአዲሱ አውሶም ተልእኮ ውስጥ የመሳተፍ ፍላጎት እንደሌላት ታማኝ የደህንነት ምንጮች መረጃ ያመለክታል። ብሩንዲ በተልእኮው ላለመሳተፏ ዋነኛ ምክንያት በአዲሱ ተልእኮ ለእሷ የተደለደለው የሰራዊት ቁጥር አነስተኛ በመሆኑ ነው። በትንሹ 2000 ወታደሮችን ለማሰማራት እንደምትሻ ዕቅድ የነበራት ብሩንዲ ሶማሊያ በተልእኮ ውስጥ 1041 የብሩንዲ ወታደሮች እንዲሳተፉ በመደልደሏ ብሩንዲ ቁጥሩ በቂ ያልሆነና የወታደሮቿን ድጋፍና ስምሪት ደህንነት ለአደጋ የሚያጋልጥ ነው በማለቷ ሶማሊያና ብሩንዲ አዲስ ውዝግብ ውስጥ ገብተዋል። አዲሱ ተልእኮ በሀገሪቱ ውስጥ ለ12 ወራት ይሰማራ ዘንድ ሲጸድቅ የተባበሩት መንግስታት ድርጅት የአፍሪካ ህብረት 1040 ፖሊሶችን ጨምሮ እስከ 12626 መለዮ ለባሾችን እስከ ሰኔ 30 2025 በሚዘልቀው የተልእኮ የመጀመሪያ ምዕራፍ የሥራ ዘመን እንዲያሰማራ ስልጣን ሰጥቶታል። ይህ መረጃ እስከተዘጋጀበት ጊዜ ድረስ ሶማሊያ ከሶስት ሀገራት ማለትም ከዩጋንዳ፣ ጅቡቲና ኬንያ የ11 ሺህ ወታደሮችን የቁጥር ዝርዝር ከእጇ የገባ ሲሆን ደብሮንዴ ሁሉ ከየሀገራቱ በኮታ ይህን ያህል ቁጥር ያስፈልጋል ብላ ሞቃዲሾ ያቀረበችው አሃዝ ስለመኖሩ የተባለ ነገር የለም። ይህ እየሆነ በቀይ ባህር ቀጣና እየተሰራ ያለው የካይሮ ወጥ በመጎርናቱ ሽታው መንገደኛ አላሳልፍ እያለ መሆኑን ተከትሎ ድሬዳዋ የተማሩት አማርኛ ቋንቋን አቀላጥፈው የሚናገሩት የጅቡቲው ፕሬዝዳንት ለሁለትዮሽ ውይይት ኢትዮጵያን ጋበዟት። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ጅቡቲ ገቡ። ጅቡቲና አዲስ አበባ በጋራ ጉዳይ መክረው ሻይ ቡና ሲሉ የጅቡቲው ፕሬዝዳንት አንድ ነገር አስታወሱና ስልካቸውን አነሱ። በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሐሳብ አመንጭነት ጅቡቲ የተቀበለችውን ትዕዛዝ ለመፈጸም ወደ ሞቃዲሾ ስልክ ደወሉ። የሞቃዲሾው የውጭ ጉዳይ ሚኒስትር አህመድ ፊቅ ስለ ጉዞ ሲነሳ ካይሮ ሲሏቸው እንጂ ሌላ ቦታ አይመቻቸው። አሁን እንኳን በስልክ ሊጠሯቸው ፈልገው ተደጋግሞ ቢደወለላቸው የደወሉላቸውን ደንበኛ አሁን ማግኘት አይችሉም የሚል መልስ የሆነባቸው የጅቡቲው ፕሬዝደንት ለሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ደወሉላቸውና አገኟቸው። ፕሬዝደንት መሐመድ ከፕሬዝደንት ኢሳያስ አፈወርቂ ጋር አስመራ ውስጥ መክረው በተመለሱ ማግስት ጠሪ አክባሪ ሆኖባቸው ጅቡቲ ገቡ። ኢትዮጵያና በሶማሊያ መካከል አንካራ ላይ በተፈረመው የመግባቢያ ሰነድ ዙሪያ ሰፋ ያለ ማብራሪያ እንዲሰጡ ተጠይቀው አቀረቡ። የማብራሪያው ሪፖርት ግልባጭ ለማክሮንና ለኤርዶጋን መሆኑ የማይቀር ነበር። ኢትዮጵያ በድኅረ አትሚስ በሚኖረው የሶማሊያ ሰላም ማረጋጋትና ድጋፍ ተልዕኮ አውሶም ስለምታዋጣው ሰራዊትና ይህ በአንካራ መግባቢያ ስምምነት ሰነድ ዋና ጉዳይ መሆኑን የጅቡቲው ፕሬዝደንት ለሼክ ሐሰን መሐመድ እያስታወሷቸው ሪፖርቱን አዳመጡ። የቆይታ ጊዜው ከቀናት በኋላ በሚጠናቀቀውና የጸረ ሽብር ፍልሚያ ተልዕኮ በነበረው የአፍሪካ ሽግግር ተልዕኮ በሶማሊያ አትሚስ ሰራዊት ካበረከቱ ሀገራት ውስጥ አንዷ የነበረችው የጅቡቲው ፕሬዝዳንት ለሼክ ሐሰን መሐመድ እያስታወሷቸው ሪፖርቱን አዳመጡ። ያማለያ አንካራ ላይ የተደረሰው ስምምነት እንዳይፈርስ ሁለቱም ሀገራት ቃል አስረዋል። ግን በቱርክዬ ድካምና ጥረት በፈረንሳይ ቀጣናዊ እቅድ የሁለቱ ሀገራት ስምምነት ሰላም ይዞ መምጣትና መዝለቅ አለበት እንጂ መፋለስ የለበትም። ግን እንዲፋለስ የሚፈልጉት አስመራና ካይሮ ሌት በዐይናቸው እንቅልፍ አልዞር ብሏቸው ስምምነቱን የማፍረሻ መንገድ እየፈለጉ እየመረጡ ነው። በቀዳሚነት Plan A በስምምነቱ ላይ ሶማሊያ ሐሳቧን እንድትቀይር ማድረግ። Plan B፣ ይህ ባይሆን በድንበር በግጦሽ የሚመካኝ ግጭት መፍጠር የሚችል በከባድ ገንዘብ የሚገዛ ቡድን ማደራጀት። Plan C፣ ሰርጎ ገብ ድንበር ዘለል የሆኑ ታጣቂዎችን በማዘጋጀት አንካራ ላይ የሁለቱም አገራት ሉዓላዊ አንድነታቸውን የመጠበቅ ስምምነታቸውን እንደ ጣሱ የሚያሳይ ድርጊት ከአስመራና ከካይሮ ተመልምለው በካይሮ ፋይናንስና በጀት የሚያስፈጽሙ ኃይሎችን በአጭር ጊዜ ማደራጀት ስለመሆኑ የሚናገሩ የፖለቲካ ተንታኞች አሉ። እነዚሁ ተንታኞች ከሶማሌላንድ የገቡ የታጠቁ ኃይሎች በሶማሌ ክልል ጅግጅጋ ዞን ሐርሽም ወረዳ ደዋሌ በተባለ አካባቢ ፈጸሙት በተባለው ጥቃት በጸጥታ ሰዎችና በነዋሪዎች ላይ ግድያ መፈጸሙን ያስታውሱና ሶማሌላንድ ሕዝብ በከተማም በገጠርም በድንበርም ላይ የሚገኙ ዜጎች የሚያስቡት ነፃ አገር ሉዓላዊ ግዛት መሆኗን ዓለም እንዲያውቅላት መፈለጋቸው ብቻ ነው። ይህንን ፍላጎት ከጎረቤት ኢትዮጵያ እየጠበቀች የምትገኝ አገር ዜጋ ሊተኩስና ንጹሐንን ሊገድል አይችል የሚሉና ተንታኞቹ ሲያብራሩ ጥቃቱ ደርሷል። ድርጊቱን የፈጸሙት ግን በካይሮና አስመራ ስውር ተልዕኮ የተቀበሉ ከጉርብትና ገንዘብ የበለጠባቸው የጥፋት መልእክተኞች ናቸው። ከሶማሌላንድ ጋር ስምምነት ከተደረሰበት ቀን አንስቶ ባሉት 11 ወራት ያልተፈጸመ፣ ሶማሊያና ኢትዮጵያ ቁርሾውን ትተው ለጋራ ብልጽግና እንዲሰሩ በተስማሙ ሰሞን ሶማሊያ ባለሥልጣናት አዲስ አበባ በነበሩበት አጋጣሚ መከሰቱ፣ ጥቃቱ እንደተፈጸመ በብርሃን ፍጥነት ኢትዮጵያ ላይ ጣት መቀሰሩ የማን ሥራ እንደሆነ መገመት አይከብድም ባይ ናቸው። በዚህ ሴራ ስለምን ካይሮና አስመራ ላይ አይናችሁን ጣላችሁ የሚል ጥያቄ የቀረበላቸው የፖለቲካ ተንታኞች ከህወሓት ጋር በነበረው ጦርነት ወቅት ህወሓትን ለመርዳት በውጊያ ላይ የካይሮ ወታደሮች ስለመገኘታቸው ማስታወሱ በቂ ነው። ኢትዮጵያን ለማዳከም ከተሰለፉ ኃይሎች ጋር በመተባበር እንደ ካይሮ ፈጣን የለም። ከቅርብ ጊዜ ወዲህ ደግሞ አስመራም ይህ የካይሮ ባህሪ እየተጋባባት ነው ሲሉ ያስረዳሉ። ምስራቅ አፍሪካ ላይ ቀይ ባህር ከስም ባሻገር እኔ ደም አፍስሼ ካላቀላሁት ባዮች ሲራኮቱ አዲስ ነገር ከናይሮቢና ከኡጋንዳ መሪዎች ተሰማና አልሲሲ ጨጓራቸው ተላጠ። ብስና ብስና እያገሳቸው ፈሳሽ ካልሆነ ምግብ አልዋጥ እያላቸው ነው መባሉ እየተሰማ ነው። ምክንያቱ ደግሞ የኬንያው ፕሬዝደንት ዊልያም ሩቶና የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ተገናኝተው መወያየታቸውና የውይይታቸው መነሻና መድረሻ የሶማሊያ መረጋጋትና አለመረጋጋት በእነርሱ ላይ የሚያሳድረው አሉታዊና አዎንታዊ ተጽዕኖ ያለው ስለመሆኑ ላይ ማተኮሩ ነው። በኢትዮጵያና በሶማሊያ መካከል የተፈጠረው ችግር የአፍሪካን ችግር በአፍሪካውያን መፍታት ሲገባ ቱርኪዬ ድረስ መድረሱን በተመለከተ አነሱና ዊልያም ሩቶ አሁን ባለው ሁኔታ የሶማሊያ አለመረጋጋት ለሁለታችንም ለአካባቢውም አደጋ አለው አሉ። ሙሴቬኒ ባርኔጣቸውን እያስተካከሉ ልክ ነው፣ የግብፅ ጣልቃ መግባት ነው ሁኔታውን የሚያባብሰው። ስለዚህ ካይሮ በሶማሊያ ወታደር ማስፈር ያለባት አልመሰለኝም አሉ። እርግጥ ነው ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ እንዳይሆነባቸው ቢሰጉ አይፈረድባቸውም። ግን የናይሮቢና የካምፓላ ግንኙነት አፍሪካውያን ተነሱብኝ ስትል ካይሮ ማለቃቀስ ጀምራለች። ከቀንም ቀን አለውና ዘንድሮ የካይሮ አይመስልም። በየሄደችበት ውርደትና እንቅፋት እየገጠማት ነው። ያም ማለያ የኢትዮጵያን ዝቅታ የሚመኙ ተጠራርተው ተፈራርመው መክረው ባንዳ ቀጥረው ሴራ ሲያሴሩ የእኛዋ ሁሉን በሆዷ የምትይዘው በልጆቿ እርስ በርስ መገዳደል የተነሳ ድርጊቷ አሳዝኗት ሐዘን ያጠቆራትን እምዬ ኢትዮጵያን ዝምታዋ ከጉልበት ማጣት ጋር እያገናኙ ቢንቋትም እርሷ ግን ስራ ላይ ናት። አሁን ኢትዮጵያ ያሏትን የውሃ ሀብቶች በአግባቡ ለመጠቀም የተፋሰሶች ከፍተኛ ምክር ቤት ማቋቋም አስፈላጊ መሆኑን አምና በውሃና ኢነርጂ ሚኒስቴር በውሃ ሀብት አስተዳደር ዘርፍ ሁለት ረቂቅ አዋጆችን አዘጋጅታ የዘርፉ ባለሙያዎች እንዲመክሩበት አድርጋለች። የውሃ አካል ዳርቻ ርቀት አወሳሰን፣ ልማትና እንክብካቤ፣ በውሃ አካላትን ደህንነት በመጠበቅ የአየር ንብረትን ተጽዕኖ ለመቋቋም፣ የተጀመሩ የወንዞች ልማት ዘላቂነትን ለማረጋገጥ ብሎም በውሃ አካላት ዳርቻ ጥበቃና ልማት ማኅበረሰቡን ተጠቃሚ ለማድረግ የውሃ አካላት ዳርቻ አወሳሰን፣ አጠባበቅና አጠቃቀም አዋጅ አስፈላጊነት ላይ ውይይት ተደርጎ ረቂቅ አዋጁ ለምክር ቤቱ ቋሚ ኮሚቴዎች ቀርቧል። ኢትዮጵያ ካይሮና አስመራ ተፈራረሙ ብላ ሞቃዲሾ የምትይዘው የምትጨብጠውን አጣች ብላ ስራ አትፈታም። ስራ አለባት። ስራ ላይ ናት። ሰላም።